ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
እስኪ ያለ ሰው አልኖርም አንበል። አንዳንዴ ሁለ ነገራችን ላይ በሰው ላይ የምናደርገውን እምነት እናቁም። እርግጥ ነው ለሰው መድኃኒቱ ሰው ነው። እርግጥ ነው ለሰው ልጅ ሰው ያስፈልገዋል። ሌላው ቢቀር እንኳ ሬሳውን ስንት ሰዓት እንቅበረው ብለው ሄደው ቀብረው ይመለሳሉ። ለዚህም ሰው ያስፈልጋል። እንዳትገማባቸው ምናምን አለ። ሰው ያስፈልጋል። ለሰው መጥፊያውም ግን ሰው ነው። ሰው በስንቱ ባመኑት ተከዳ፣ ስንቱ በሰው ሞተ፣ ስንቱ በሰው እጅ ጠፋ፣ ስንቱ በሰው ብዙ ግፍ ደረሰበት። ሰው
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ዛሬ አንገብጋቢ ጉዳይ ይዤላችሁ መጥቻለሁ። ማስጠንቀቂያ ላይ ያንዳንዳችሁ የኔ ምርጦች ያሰባችሁ ካላችሁ ገደል ሳትገቡ ልነግራችሁ፣ ደግሞ ያንን የገዛችሁ ካላችሁ ደግሞ አሁን ቁርጣችሁ ማወቂያችሁ ቀንና መደሰቻችሁ ቀን ነው ማለት ነው። ልብ ብላችሁ ስሙት። እንዲሁም ስለ መሬታችንም ይዤ መጥቻለሁ፣ ሰፈሩንም እንድታዩት። በእርግጥ መሬታችን ገና ሽያጭ አልተጀመረም። ያው እዩት ሰፈሩ ምናምን ብዬ ነው በዛው አጋጣሚ። ሌላው በመጀመሪያ አንገብጋቢው ጉዳይ ንገራቸው፣ ይጠንቀቁ የተባልኩት ምንድን ነው? አደራ እምላችሁ ቁጥር አንድ ህገወጥ ቦታ እንዳትገዙ። በዚህ ሰሞን ብትሞቱ እንዳትገዙ ህገወጥ ቦታ። መንግስት ያወጣውን ነው የምነግራችሁ፣ ያወጣውን መግለጫ ህገወጥ ቦታ እንዳትገዙ። ባለፈው ነግራችኋለሁ። የሆነ ሰፈር ችካል እየተቸከለ እየተለካ ነው ብያችሁ ተለክቶ እዛ አበቃ፣ እዛ በቃ። በነገራችን ላይ እዛ አሁን ፕላን የነካችሁ ቤቶች ካሉ ፈርሰው ሊሆን ይችላል። ጠይብ ስለዚህ ማለት ነው አንዱ ስላለፈለት እኔ የሚያልፍልኝ ብላችሁ እንዳትገዙ። ህገወጥ ቦታ መሸጥ ሻጩም ሆነ ገዥም ከታወቀ በመንግስት ትልቅ ቅጣት እንዳለ፣ እኛ እንኳን ብናሻሸጥ ትልቅ ቅጣት እንዳለ መንግስት መግለጫ አውጥቷል። ለምን አሁን በጣም የካርታና ፕላን የሌላቸው ቦታዎች እየተለኩ ፕላን እየተሰጣቸው ነው። አሁን ደግሞ ሁለት ሀገር ተቸክለዋል። አንዱ ከትላንት በስቲያ ነው ቪዲዮ ልሰራ ብዬ አልሰራውም፣ ያው ስንፍና ይዞኛል። አንዱ ደግሞ ትላንትና ሁለት ሀገር ላይ ደግሞ የተቸከለ ነው። የባለፈው አለፈ ጨፋሮ ቤት ላይ ንገራችሁ። አሁን ደግሞ ሁለት ሀገር ላይ ተቸክሏል። የጨፋሮ ቤቱ አሁን እንትን እየተባ ፕላን እየተሰጠ ነው ያለው። አሁን ደግሞ እናንተ የምትፈልጉት ሀገር ሁለት ሀገር ላይ እየተተከለላችሁ ነው ያለው። አንደኛው በተለይ እኔ ራሱ የቻናል ቤተሰብ ህገወጥ እዛ ሀገር ላይ ህገወጥ ብዙ ቤት የሰሩ አሉ። ለምን ሀገሪቷ ተወዳጅ ናት፣ ይገባቸዋል እንደዚህ ስል ብዬ አስባለሁ። እና ተለክቶ ሲያበቃ ነው እንጂ ተለክቶ ሳያበቃ ስም መጥራት አይቻልም ተብዬ ነው። ዝም ብዬ አይደለም ዝም ያልኳችሁ የደበቅኳችሁ። እና አሁን ሁለት ሀገር ላይ ደግሞ የተቸከለ ነው። አንዷ ይቺ በጣም ሰው የሚወዳ ብዙዎቻችሁ እዛ ህገ ወጥ ቤት ያላችሁ ብያችኋለሁ። ከገባችሁ አሪፍ ነው። Comment ላይ ደግሞ ሀገሩን ስም እንዳትጠቅሱ ያስቀጣኝ እንደሆነ እና አላቅም ብቻ። እና አንዱ ደግሞ እኔ የምወዳት ሀገር ላይ በጣም እኔ እወዳታለሁ። ብዙዎቻችሁ እንኳ ወደዛ ቦታ ሳቀርብላችሁ ያን ያህል አይደላችሁም፣ ይገባችኋል ብዬ አስባለሁ። እና እነዛ ሁለት ቦታ ላይ አሁን የሆነ ደግሞ የተቸከለ ነው። እንግዲህ አላህ ይርዳችሁ እና አደራችሁ ማንም ሰው መጥቶ በ30,000 ብር 300 ካሬ ህገወጥ ግዢ ብሎሽ እንዳገዙ አደራችሁን፣ አደራችሁን። ወደ ደሴም አሁን ይገባና እንግዲህ ይቸከላል። አሁን እነዚህ የደሴ አቅርብ ስለሆነ እነዚህ ሁለቱ ሀገሮች አሁን እነዚህ ሁለቱ ሀገሮች ሲያልቁ ደሴ ነው የሚገባው መኑኝ። እና አሁን በጣም ህገወጥ ቦታ ላይ ፕላን እየተሰጣቸው እየተለኩ ነው ያሉት፣ የሚወሰዱት እየተወሰዱ እና ተጠንቀቁ እሺ። አሁን ለምን ሁሉም እንትን ስለተደናገጠ እንትን እያሉ ነው፣ እየገቡ እየሸጡ ነው ያሉት። በጣም በርካሽ ብር። እኔ ግዥኝ የማይለኝ ሰው አሻሸጭኝ የማይለኝ ሰው፣ እኔ ድሮውንም ህገወጥ አልገድፍም ታውቃላችሁ። ምን ብዬ ለራሴ የማልወደው ለሰው አልመክርም፣ አልዋሽም። እኔ ህገወጥ ቦታ አልፈልግም። በነጣ ራሱ ከሰጡኝ ያለ ብዬ አላስብም፣ ሊወሰድ ስለሚችል እና ህገወጥ ቦታ ማንም ሰው ነው ግዢ ብልሽ እንዳገዙ። እነዚህ ህገወጥ ቦታ እየተለኩ ምን እንደሚደረጉ ልንገራችሁ። ህገወጥ ቦታዎች ተለክተው መንግስት ፕላን እያደረገ በየቦታው ለወጣቶች ቦታ እየሰጠ ነው። አሁን እነዚህ ህገወጥ ቦታ ተለክተው ፕላን ተደርጎ ምናምን ከዛ መልሶ ደግሞ ይሄን ህጋዊ ቦታ ተንትኖ ለወጣት ይሸጣል። ከዛ ከወጣት ብር እኛ በተመጣጣኝ ዋጋ እንገዛለን። ከላስ ባለ ቦታ ሆነን ህገወጥ ጋር ምን አቀረበ? ለዛ እኮ ነው አሁን የኮምቦልቻን ቦታ የተመራው። በየቦታ ያለው ቦታ እኮ እንትን የሚባለው እንደዛ እየሆነ ነው። አሁን ደግሞ እነዚህ ሁለት ሀገሮች ላይ የሀርቡ ባለፈው ነግራቸዋለሁ። ሸዋ በር ብዙ አልፎላቸዋል። ማሻአላ ተለክቶ እንትን ብሏል።
አሁንም ሀርቡ ቦታ አለ እዚህ ቀበሌ 10 ምናምን ወደታች ህገወጥ አሁን እዛም ይላካል አኪድ። እና እነዛ ግን እየተለኩ እንደሚደረገው ለወጣቶች ነው የሚታደሉት። በዛን time ደግሞ እኛ ተምሪት እንገዛለን ህጋዊ። አደራችሁን ህገወጥ የትም ቦታ እንዳገዙ አደራችሁን። በተለይ አሁን መንግስት ያወጣውን ቀራር ነገርኳችሁ። ሻጩም ገዢውም ነው የሚቀጣው። ብርሽንም አትሽ ቅጣትም አለ። እንዳትነኪ እንዳትነኪ ተጠንቀቂ፣ እንዳትነካ ተጠንቀቅ። ህጋዊ ግዙ። አልሐምዱሊላህ አሁን የኮምቦልቻው ሰሞን እንትን ይባላል፣ የደሴውም አለ ነግራችኋለሁ፣ እየጠበቅኩ ነው። ሌላም ቦታ አለ ሀርቦ ሀርቡም አለ ምሪት። በቀደምም ሰሞኑን ተመርቶ አቅርቤላቸው ሁለት ጊዜ ሀርቦ። አሁን ደግሞ አለ፣ አሁን ደግሞ አለ እና በየቦታው ቦታ እየተመራ በየቀኑ ኬሚሴም ደግሞ አሁን በቅርብ ሰሞኑን ኢንሻአላህ በቅርብ ጊዜ ብቻ ቀኑ ባይገለጽም ቀኑ ስላልተገለጸ ነው፣ ግን ደርሷል እየደረሰ ነው ምናምን እየተባሉ ነው ያሉት ወጣቶች። እና የኬሚሴው ምሪት ይቀርባል። በየቦታው ምሪት በምሪት ነው ህጋዊ። ይህን ያህል እድል እያለላችሁ 200,000 ብር 300,000 ብር ህገወጥ ይሻለኛል ብለሽ ገዝተሽ እኔ ብታለቅሽ የለውበትም። እኔ ለራሴ አላቀርብም ህገወጥ፣ ግን ከሌላ ቦታ ምናምን ገዝተሽ ማለት ነው፣ ወይም በቤተሰብ ገዝተሽ የለውበትም። እኔ ፈንዲሻ እንዳንድ እህታችሁ ሀቁን ተናግሬያለሁ። መንግስት ያወጣውን መግለጫ ተናግሬያለሁ። መንግስት ያወጣው መግለጫ ከ5 ቀን በፊት ነው። ህገወጥ ሻጩም ገዢውም ናቸው የሚቀጡት። ተጠንቀቁ፣ እንዳትገዙ፣ ብራችሁን አትጣሉ። ህጋዊ ግዙ የኔ ምርጦች፣ ህጋዊ ገዝታችሁ ደስተኛ ሁኑ። ይህ ህገወጥ እየገዛችሁ ሰላም ነው የምታጡት። ደስተኛ አትሆኝም። ይቀማ ይሆን ቤት ከሰራሽ ደግሞ ይፈረስ ይሆን የሽ ዘላለም ሀሳብ ነው የምትኖሪው። ምክንያቱም እየተፈረሰ ቤት እያየን ነው ከልጅነታችን ጀምረን ህገ ወጥ ላይ የሚሰሩ ማለት ነው፣ ፕላን እየደረሰባቸው እና በቻልነው አቅም ህጋዊ ላይ focus እናደርግ። ህጋዊ መግዣ ብር ከሌለሽ ደግሞ ብርሽ ይቀመጥሽማ፣ ቢያንስ ብርሽ ምንም አይነካው፣ ብርሽን ታገኛለሽ። በገዛ ብርሽ ለቅሶ አታምጪ፣ ኪሳራ አታምጪ እህቴ ወንድሜ። ይሄን ይመስላል። ጥሩ እድል ላይ ነን ያለነው። ራሳችሁ ውደዱ፣ አመስግኑ፣ ተደሰቱ። ገንዘባችሁን በቻላችሁት አቅም መልካም ነገር ላይ ጠቃሚ የሆነ ነገር ላይ ብቻ አሳርፉ። ለምን ብስጭት እንዳይመጣ፣ ብስጭት ራስን ወደ መጥላት፣ ራስን ወደ መጣል፣ ወደ መነጫነጭ ስለሚያመራ አመስጋኝ እንድትሆኑ ሁለ ነገራችሁን save አድርጉ። ለምን የሚዝረከረክ ሰው ማማረር ይበዛበታል። ያደረገውን ነገር እያሰላሰለ ራሱን እኮ ሞኝ ነበር፣ እኔ እኮ ማረባ ነኝ፣ እንደዚህ ለምን መጫወቻ የሆንኩት እያለን በለዳማ ራሳችን እናጠቃለን። ያ ማለት ምንድነው? አማራሪ እንሆናለን ቀስ ቀስ እያለን። ስለዚህ አመስጋኝ ለመሆን ምንሰራውን ነገር በቻልነው አቅም ቁም ነገር ላይ ማዋል አለብን። አብሽሩ የኔ ምርጦች። ከምንም በላይ ከምንም በላይ በቃ ምንጊዜም አላህን አመስግኑ። ነገራቶችን የሚያግራዳልን ጌታ ብዙ ኸይር እየዋለልን ያለው ማነው? ጌታችን አላህ ሱብሃነሁ ወተዓላ ነው። እኔ ራሱ እነዚህ ምሪት ቦታዎች እንዳገኝ በየቦታው እንዳቀርብ የሚያደርገኝ በአላህ ፍቃድ ብዙ እህቶቼን ሰብቦኛል። ያ ሁሉ ነገር የሁሉ የአላህ ጸጋ ነው። የአላህ ጸጋ እኔ ለእናንተ እንዳስብ ለራሴ የምወደው ለእናንተ እንዲወድ ያደረገኝ በቃ የት ቦታ ነው ምሪት? በቃ ምሪት የማልጠይቅበት ቦታ የለም። በነገራችን ላይ አሁን ትዝ አለኝ፣ አሁን ትዝ አለኝ፣ ስሙ ጠፋብኝ ተመልሶ። ያ ረቢ ብዙ ሰው ብላችሁ ወልዲያ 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 ምሪት አቀርብላችኋለሁ። ሹክ ተብያለሁ፣ ሹክ ተብያለሁ። እና ደግሞ የት ነው ያ ረቢ? እንደ ሀር ያ ረቢ ሁለት ሀገር ለማንኛውም እነዛ ግን እኛ ወልዲያ ምናምን ሄደን ሳይሆን ከዛ ያሉት ደላሎች ጋር በመነጋገር አቀርብላችኋለሁ። የሆነ ሰያ የሚባል ወልዲያ አገናኝተውኛል አለ ብሎኛል፣ አቀርበዋለሁ። ከተስማማችሁ የእሱን ቁጥር ሰጣችኋለሁ። ከሱ ጋር ሄዳችሁ ትገዛላችሁ ማለት ነው። ሌላኛው ደግሞ እንትና ነው። ይሄ ምንድነው ስሙ? የቅድም የጠፋኝ ጓደኛዬ እንደውም እዛ ሄዳ ነው ባሏ ጋር የምትኖረው። ታማ እንደውም አንድ ጊዜ ድግም ተደርጎባ ምናምን ያልኳችሁ ያ አላህ ተመልሶ ጠፋ። ብቻ እዛ ሀገርም እንደዛው ደላላ ጋር ተገናኝቻለሁ። እዛም አለ ተብሏል። በቃ እኔ ተንግዲህ ምንድነው ከኔ የሚጠበቀው በየቦታው ሀገር በሀገር comment ላይ የምጽፉልኝን ሀገር ወደ ወንድሜ ወደ አጎቴ ያስተላልፋለሁ። እነሱ ደግሞ የዛን ሀገር ደላላ እየፈለጉ ከደላሎቹ ጋር እየተገናኙ ያለውን ነገር ማቅረብ። ለምን ሩቅ ቦታ አይሄዱም የኔ ቤተሰቦች። እነዚህ ነው ወልዲያ፣ መርሳ፣ ወርጌሳ ውጫሌ መጣልኛ የቅድሙ ሊመራ የተባለው ውጫሌ ነው። ከመርሳ ከዚህ ከወልዲያ ጋር አሁን አቀርብላችኋለሁ ያልኳችሁ እና እነዚህ ሀገራቶች ላይ ስለማይሄዱልኝ እዛ ድረስ እኔ ከነዛ ደላሎች ጋር የተገናኘው አቀርባለሁ። እናንተ ለቤተሰብ እያሳያችሁ ትገዛላችሁ ማለት ነው። እናንተ የምትፈልጉበት ሀገር እንዲቀርብላችሁ comment ላይ ብቻ አስቀምጡ። የዛን ሀገር ተመሳሳይ ደግሞ የሆናችሁ ማለት ነው። ተመሳሳይ comment ጻፉ። ብዛቱን እዛ ያያሉ እንደ የሚገዛማ ካለ እንሂድ ምናምን ይላሉ። ያይነሽጣቸዋል። እኔ ብዙ ጊዜ እንደዚህ አምጡ ስል አቦ ላይ ገዙ ሀገር በሀገራት ላኪን እዚህ የባጃጅ ኪሳራ እንጂ ምናምን ይላሉ። Comment ላይ ግን በብዛት አሁን ሀርቡ ከሆነ ሀርቡ ሀርቡ ብላችሁ ስትጽፉ እሱ እንደዛ ሳይ እንዴ ብዙ ሰው ፈላጊ አለ፣ ከነዚህ ሁሉ ውስጥ እነዚህ ሁሉ እንኳን ባይገዙ ሁለት ሰው ሰው ይገዛል የሚለው ነገር ጭንቅላታቸው ላይ ይፈጥራል። እኔ እኮ በሄዱ ችግር የለም፣ ግን ኢትዮጵያ ሰው እኔ እንደፈለግነው አይታዘዙንም። ነው ሂዱ ችግር የለም፣ እኔ ታክሲውን ኪሳራ ክፍላለሁ ባጃጁ ምናምን ሄዳችሁ ካልገዙ ምናምን አንቺ በምን ዕዳሽ ምናምን ምናምን እንደዛ ስለሚሉ ነው። እና እንደዛ እንዳይሉ ደግሞ comment ላይ ፍላጎታችሁን አሳውቁ። ወልዲያ ስለተባባልኩ ነው። ብዙ ጊዜ በተደጋጋሚ ወልዲያ ውጫሌ ስለተባልኩ ነው። ውጫሌ ካሁን በፊትም እኮ ብዙ ጊዜ አቅርቤ ያለው ቤትና ቦታ ግን ምሪት አቅርቤ አላቅም። አሁን ግን ላቀርብላችሁና እናንተ የምትፈልጉበት ሀገር comment ላይ አስቀምጡ። ከዛ እኔ ምን አደርጋለሁ? ያንን comment ያያሉ እንዲሄዱ፣ መሄድ የማይችሉበት ቦታ ደግሞ ደላሎች ጋር እያመጡ እያፈለ ቁጥራቸው እያገናኙ እና እናያለን ማለት ነው። እሺ ሀባይቢ፣ ኢንሻአላህ ሁሉም የዓላማው ይሳካል። ሁሉም የፈለገበት ቤቱን ይሰራል። ሁሉም ቤቱን ሰርቶ እቃውን አሟልቶ የመስሪያውን ብር ይዞ ሀገሩ ገብቶ ይኖራል። እዚህ ጋር ሁላችሁም ኢንሻአላህ ስኬታማ ትሆናላችሁ የኔ ምርጦች። ረዥም እድሜ አላህ ያኖራችኋል። ጥሩ ትዳር ይሰጣችኋል። ሷሊህ ሷሊህ ልጆች ይሰጣችኋል። ገና ብዙ ኸይር ይሰጣችኋል። ተስፋችሁን ከፍ አድርጉ። ሂማችሁን ሰፋ አድርጉት። ጥንክር ጥንክርክር በሉ።